እንደ ፌስታል በሉት እና ምለብሰው ራሱ ምንድን ነው፣ እኔ ለመጀመሪያ ጊዜ እንደዛ ሲያጋጥመኝ ማለት ነው። አዎ ፊትም ሆቴል እሄዳለሁ ከሴትዬ ከዛኛው ሴትዬ፣ ግን እንደዚህ ነገር አጋጥሞኝ አያውቅም። ብርድ ልብስ ብዙ ነገሮች አሉ። የዚህኛዋ ግን የተለየ ነው ማለት ነው። ነገር ግን እግዚአብሔር ይመስገን። ግን በዛን ሰዓት ስደተኞቹን ያስታወስኩት አምላኬ እንዴት ይሆኑ? እኔ ለአንድ ሌሊት እንኳን መተኛት አልቻልኩም። እውነት ለአንድ ሌሊት ማለት ነው። ለአንድ ሌሊት ራሱ ስገለባብጥ ምን በቃ እንዴት እግዚአብሔርን በጣም ነው የሚከብደው፣ በጣም ማለት ነው። እነሱ ራቆታቸው ሆኑ ብላጥ ላይ እየተኙ፣ ሲሚንቶ ላይ እየተኙ እንዴት እኔ ግን ለአንድ ሌሊት አቃተኝ። እና ሁሉም ግን እኔ በዛ ቦታ ብሆንስ ብሎ የሚያስብበት ነገር ይገጥመዋል። እና ብቻ ሁሉም ነገር ለበጎ ነው። ብቻ ፈጣሪ ላያስችል አይሰጥም እና እውነት ጠንካራ አድርጓቸዋል። ጠንካራ ናቸው ከምንም በላይ እነዚህ ሁሉ ነገሮች ችለው አሉ።
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንኳን ደህና መጣችሁ እያልኩኝ ልቀበላችሁ ማለት ነው። እንዴት ናችሁልኝ? ሰላም ናችሁልኝ? በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበልልኝ። ከኔ ጋር ሁሉ ሰላም ነው። ዛሬ እስቲ እንደዚህ በጠዋቱ ቀን ነው ብቻ ቀን ሆነዋል። 4 ሰዓት 5 ሰዓት ምናምን ላስጎብኛችሁ ውሃ ምናምን ነገር ማለት ነው። አካባቢው፣ የአየር ሁኔታው ብቻ ደስ ይላል አይደለ? ያው ነገር ግን ደስ ቢልም ሁሉም ነገር የሚያምረው አገር ውስጥ ሲሆን ነው። የሰው ወርቅ አያደምቅ ይባላል አይደለ? የሰው ወርቅ አያደምቅ። አንድ ሰው ተበድሮ የሌላ ሰው ወርቅ ከለበሰ ድጋሚ ለብሶ ራሱ ፎቶ ቢነሳበት ምን ቢልበት ድጋሚ መልሶ የማይለብሰው ከሆነ ለሱ ምንም አይደለም። ምክንያቱም የሰው ነገር ነውና አያደንቅም፣ ዘላቂ ስለማይሆን ማለት ነው። በፎቶ ራሱ ቢታይ ወይኔ ወርቅ ያምራል ቢባል ራሱ አለሽ እንዴ እንደዚህ አይነት ወርቅ በጣም ነው የሚያምረው ስትባል ምን ብሎ ይመልሳል ያ የተዋሰው ሰው? እና ዞሮ ዞሮ እኛ በተውሶ ሀገር ነው ያለነው፣ በሰው ሀገር ነው ያለነው። ነገር ግን ያው አንዳንዴ ሁሌም ጭንቀት፣ ሁሌም ደግሞ በቃ ሀሳብ፣ እነዚህ እነዚህ ነገሮች ደግሞ ለሰው ልጅ ጥሩ አይደሉም። ብቻ በተገኘው አጋጣሚ ማንኛውም ነገር ይሁን ለእኛም ባይሆን ትንሽ የሆነ ራሳችንን ፈገግ እናስብልበታለን። ነገር ግን ሁሌም እንደው ሀገራችንን እንደዚህ ሰላም አድርጎልን እንደዚህ እንኳን እርግጠኛ ነኝ ኢትዮጵያም ከዚህ የበለጠ ታምራለች። ግን ምን ያደርጋል ብታምርም መቼስ ሰው ሀገሩን ነው አይደለም የሚያሞግሰው። ማለት ካለበት ካለው ቤት ይልቅ የራሱን ቤት ነው የሚያሞግሰው፣ ምንም ቢሆን ምንም ማለት ነው። ያው ከተማዋ እንደዚህ ባትሆን፣ እንደዚህ በጸጥታ ደስ በሚል አየር ሁኔታ ባትኖርም ምንም ቢሆን እንደ ሀገር የመሰለ ነገር ምንም የለም። ማን እንደ ሀገር፣ ማን እንደምየ ኢትዮጵያ። ብቻ እስቲ እኛም እንደው ከሰው ሀገር ብልጭልጭ ነገሮችን ወጥተን ሀገራችንን ሰላም አድርጎልን ፍቅርን፣ ሰላምን ሰፍኖ አንድነትን ሰፍኖ ወገኖቻችንን የሚሰቃዩ ወገኖቻችንን ሰላም አግኝተው እኛም ሰላም የምናገኝበት ጊዜ ያምጣልን። ከዛ ሁሉም ባለው አቅም ይኖራል ብዬ አስባለሁ። እነዚህ ሁሉም የምናያቸው fake ለእኔ fake ናቸው። ምክንያቱም fake ስላችሁ አዎ ተፈጥሯዊ ነው፣ አይቀየርም፣ አይለወጥም። ነገር ግን ለእይታችን fake ነው። ምክንያቱም እኛ አንኖርበትም፣ እዚህ ሀገር ሺህ ዓመት አንኖርበትም፣ የሰው ነገር ስለሆነ ማለት ነው። ልክ artificial አለ አይደለ? Artificial ለብሳችሁት እንዴት ነው? የወርቅ artificial አለ፣ የብዙ ነገሮች artificial ኦች አሉ። እነዛ ነገሮች ደግሞ ከትንሽ ቆይታ በኋላ ይሻግታሉ፣ ከትንሽ ቆይታ በኋላ ይጠፋሉ። እኛም እነዚህ እዚህ ሀገር በምንሰራበት ሀገር ውስጥ ምንም እንኳን የተለያዩ ደስ የሚሉ ነገሮች ብናይም
ለእኛ ለአይናችን ራሱ ከተወሰኑ ወራት በኋላ ሀገራችን ስንገባ እነዛ ለእኛ fake ናቸው፣ ይጠፋሉ ከአይናችን ማለት ነው፣ እንረሳቸዋለን። እና ስለዚህ ፈጣሪ በእውነቱን ቦታ በአካባቢያችን እኛ መገኘት ባለብን ቦታ እንድንገኝ ይርዳን። ሰላም አምጥቶልን ፍቅርን አምጥቶልን ማለት ነው። ሌላ ምንም ነገር የለም። ከዚህ የበለጠ ምንም ነገር የለም። ሀገር ስንገባ ደግሞ የተሻለ ነገር ከዚህ የተሻለ ነገር እንደምናገኝ fake ያልሆነ የራሳችን በቃ የግላችን ሀብታችን የሆነ ነገር እንደምናይ ተስፋ አደርጋለሁኝ። ብቻ እድሜ ጤና ይስጠን፣ ሀገራችንን ሰላም አድርግልን። በዚህ ሰዓት ሁላችሁም ጸሎት ዱዓ አድርጉ በየሃይማኖታችሁ ወገኖቻችንን በስቃይ እንዲወጡ ከምንም በላይ። ከዛ ውጭ ምንም የምናደርገው ነገር የለንም ማለት ነው። ምክንያቱም የሰው ልጅ ከፈጣሪ ጋር የሚጋፋ ነገር አይደለም። እነዛ ማንኛውም ነገር ገፍቶ ቢመጣም ሁሉም ነገር ፈጣሪ የጻፈው ነው። በፈጣሪ የተጻፈለት ነው ያ ሰው የሚሆነው ማለት ነው። ሞትም ቢመጣ ሀዘንም ደስታም ሁሉም ነገር ማለት ነው። እና ብቻ ሀገራችንን ሰላም ያድርግልን፣ ቤተሰቦቻችንን ሰላም ያድርግልን። ጸሎት ዱዓ አድርጉ በያላችሁበት። ሀገራችን ሰላም ሆኖ እንደው የተወሰነ ራሱ መስሪያ የተወሰነ ገንዘብ ይዘንና ራሱ ሀገር ገብተን ለመስራትና አካባቢያችንን በእውነተኛ ቦታ እኛ መገኘት ባለብን ቦታ እንድንገኝ እሱ እንድንገኝ ያብቃን። የሱ ሰው ይበለን ነው ምለው። እና የዛሬ ውሎዬ እንግዲህ በጠዋቱ እንደዚህ ቢያንስ የተወሰነ ሰዓት ራሱ ፀሐይ አግኝቻለሁኝ። እግዚአብሔር ይመስገን። ስንቶቹ ፀሐይ ተነፍገው የፀሐይ ብርሃን ሳያዩ በየ10ኛ በየ20ኛ በየ30ኛ ፎቅ ያሉ ቆሻሻ ራሱ የሚጥሉት ሌሊት፣ ቆሻሻ ራሱ የሚጥሉት ማታ ማለት ነው። ማታ ወይ እኩለ ሌሊት ምናምን ነው እና በጣም ይከብዳል። በተለይ ወገኖቻችን በስደት ያሉ እንደዛ ባልኩበት እስቲ ማታ እግዚአብሔርን አዎ ያለሁት ዱባይ ነው፣ ግን ሆቴል ነው ቢሆንም ግን ማለት ነው እኛ ሰራተኞች ለእኛ ምንም ነገር ቦታ የላቸውም አረቦች ማለት ነው። ምንም ነገር እግዚአብሔርን ማታ በቃ ፍራሽ የሌለበት ምን የሌለበት በቃ እንደው እዛ የሆነ ልጆች የሚጫወቱበት ፍራሽ ነገር አለ። ፍራሽ ሳይሆን የሆነ ፕላስቲክ የሆነ ነገር እሱን አንጥፌ ተኝቼ እንዴት አባቴ ብተኛ፣ እንዴት አባቴ በቃ እንዴት ብገላበጥ ምን ብል በቃ ልክ ሲሚንቶ ላይ እንደተኛው ማለት ነው። በቃ ሲሚንቶ ነው በቃ ምንም ነገር ያኛው እንደ ፌስታል በሉት እና ምለብሰው ራሱ ምንድን ነው እኔ ለመጀመሪያ ጊዜ እንደዛ ሲያጋጥመኝ ማለት ነው። አዎ ፊትም ሆቴል እሄዳለሁ ከሴትዮ ከዛኛው ሴትዮ ግን እንደዚህ ነገር አጋጥሞኝ አያውቅም። ብርድ ልብስ ብዙ ነገሮች አሉ። የዚህኛዋ ግን የተለየ ነው ማለት ነው። ነገር ግን እግዚአብሔር ይመስገን። ግን በዛን ሰዓት ስደተኞችን ያስታወስኩት አምላኬ እንዴት ይሆኑ እኔ ለአንድ ሌሊት እንኳን መተኛት አልቻልኩም። እውነት ለአንድ ሌሊት ማለት ነው። ለአንድ ሌሊት ራሱ ስገለባብጥ ምን በቃ እንዴት እግዚአብሔርን በጣም ነው የሚከብደው፣ በጣም ማለት ነው። እነሱ ራቆታቸው ሆኖ ብላጥ ላይ እየተኙ ሲሚንቶ ላይ እየተኙ እንዴት እኔ ግን ለአንድ ሌሊት አቃተኝ። እና ሁሉም ግን እኔ በዛ ቦታ ብሆንስ ብሎ የሚያስብበት ነገር ይገጥመዋል። እና ብቻ ሁሉም ነገር ለበጎ ነው። ብቻ ፈጣሪ ላያስችል አይሰጥም እና እውነት ጠንካራ አድርጓቸዋል። ጠንካራ ናቸው ከምንም በላይ እነዚህ ሁሉ ነገሮች ችለው አሉ እስካሁን ድረስ። አሁንም ደግሞ ፈጣሪ የሚገቡበትን ቀን ቅርብ ያድርግ ማለት ነው። እውነት ነው። አንዳንዴ ላያስችልሽ አይሰጥም ይባላል። ይህ ነገር ደግሞ እውነት ነው እና እንግዲህ ዛሬ ሌሊት አንድ ሌሊት ብደግመው ነው እንደዛ። ከዛ በኋላ ግን እዚህ ያ ለ2 ቀን የመጣችው ግን እሄዳለሁ። ብቻ በጣም በቃ እኔ እንጃ እንቅልፍ ራሱ በአይኔ ሳይመጣ ማደሩ በጣም ገረመኝ እና በጣም ከባድ ነው። በየቦታው እራሳችንን ዝቅ አደረጉን። ራሳችን ኢትዮጵያዊነታችን ራሱ በቃ ከዳነ ሸካ ምናምን እያሉ እንትን አሉ። ብቻ ሁሉም ነገር ለበጎ ነው።
ሁሉም ነገር ለበጎ ነው ማለት ነው። እና ፈጣሪ ወገኖቻችንን በሰላም ሀገራቸውን ያግባቸው፣ እኛም እንደዛው እና መልካም ቆይታ ይሆንላችሁ። ወዳችኋለሁ፣ አከብራችኋለሁ። በያላችሁበት ሰላማችሁ ፍቅር፣ ሰላም ፍቅር ይስጣችሁ። ቻው።